ለካስ ይወደኛል። ዛሬም ስበድለው ልጄ ነሽ ይለኛል። ዛሬም ስበድለው ልጄ ነሽ ይለኛል።
ታዲያ ለዚህ ፍቅሩ
ለሌለው ወሰን ከጭንጫ መካከል ላወጣኝ
በሕይወቴ ሁሉ ፍጹም
ለመራኝ
ክብርና ምስጋናን
አቀርባለሁ። በሕይወቴ ሁሉ
ፍጹም
ለመራኝ ክብርና ምስጋናን አቀርባለሁ። አልተወኝም ጌታ ለካስ ይወደኛል። አልተወኝም ጌታ ለካስ ይወደኛል። ዛሬም ስበድለው ልጄ ነህ ይለኛል። ዛሬም ስበድለው ልጄ ነህ ይለኛል።
አልተወኝም ጌታ
ለካስ ይወደኛል። አልተወኝም ጌታ ለካስ ይወደኛል። ዛሬም ስበድለው ልጄ ነህ ይለኛል። ዛሬም ስበድለው ልጄ ነህ ይለኛል።
በበደል
ጎራንጎር በኃጢአት ጫካ ብጠፋበት እንኳን አልተወኝም።
ለካ
ዛሬም ልጄ ብሎ ዳግም ይጠራኛል። ለካስ አልጠላኝም ጌታ ይወደኛል። ዛሬም ልጄ ብሎ ዳግም ይጠራኛል። ለካስ አልተወኝም ጌታ ይወደኛል። አልተወኝም ጌታ ለካስ ይወደኛል። አልተወኝም ጌታ ለካስ ይወደኛል።
ይወደኛል።
ዛሬም ስበድለው ልጄ ነህ ይለኛል። ዛሬም ስበድለው ልጄ ነሽ
ይለኛል። ለስልጣን
ለክብሬ ብዬ ስክደው
ደው
ለገንዘብ አብልቼ እኔ
ብረሳው፣ ለእኔ ያለው ፍቅር አልቀነሰብኝም።
ዛሬም ይወደኛል ጌታ
አልጠላኝም።
ለእኔ ያለው ፍቅር አልቀነሰብኝም። ዛሬም ይወደኛል ጌታ
አልተወኝም፣ አልተወኝም።
ጌታ ለካስ
ይወደኛል።
አልተወኝም ጌታ ለካስ
ይወደኛል።
ዛሬም ስበድለው ልጄ ነህ ይለኛል። ዛሬም ስበድለው ልጄ
ነሽ ይለኛል።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የመንግስትን ቃል ሰምቶ በማያስተውል ሰው ሁሉ ላይ ክፉ ይመጣል። የእግዚአብሔርን ቃል ሰምቶ በማያስተውል ሰው ሁሉ ላይ ክፉ ይመጣል። ልጆቼ ስሙ፣ ጆሮ ያለው ይስማ። የመንግስትን ቃል ሰምቶ በማያስተውል ሰው ሁሉ ላይ ክፉ ይመጣል። ደቀ መዛሙርትም ወደ ክርስቶስ ቀረቡና ይህን ጠየቁት። ስለምን በምሳሌ ትናገራለህ አሉት። እሱም መልሶ እንደዚህ አላቸው፣ እያዩ ስለማያዩ፣ እየሰሙ ስለማይሰሙ፣ ስለማያስተውሉ በምሳሌ እነግራቸዋለሁ። እናንተ ግን ልጆቼ ሆይ ዓይኖቻችሁ ስለሚያዩ ጆሮቻችሁ ስለሚሰሙ እናንተ ብፁዓን ናችሁ። እንዳልፈውሰው የዚህ ሕዝብ ልብ ደንድኗል። አያችሁ፣ ላለው ይሰጠዋል፣ ይበዛለታል። ከሌለው ሰው ግን ያው ያለው እንኳን ይወሰድበታል። እያዩ ስለማይሰሙ፣ እየሰሙም እያዩ ስለማያዩ፣ እየሰሙም ስለማይሰሙ፣ ስለማያስተምሉ በምሳሌ እነግራቸዋለሁ። ስለዚህ እያዩ ስለማያዩ፣ እየሰሙ ስለማይሰሙ፣ ስለማያስተምሩ እኔ በምሳሌ እነግራቸዋለሁ። መስማትን ትሰማላችሁ፣ አታስተውሉም። ማየትን ታያላችሁ፣ አትመለከቱም። በዓይኖቻቸው እንዳያዩ፣ በጆሮአቸው እንዳይሰሙ፣ በልባቸው እንዳያስተውሉ፣ ተመልሰው እንዳልፈውሳቸው የዚህ ሕዝብ ልብ ደንድኗልና ጆሮአቸውም ደንቁሯል፣ ዓይናቸውም ጨፍኗል። የእናንተ ዓይኖች ግን ዓይኖቻችሁ ስለሚያዩ ጆሮቻችሁ ስለሚሰሙ ብፁዓን ናችሁ። የመንግስትን ቃል ሰምቶ በማያስተውል ሰው ሁሉ ክፉ ይመጣበታል ይላል። የአባቶቻችን ቃል እግዚአብሔር፣ የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እንደምን ከረማችሁ? እንደምን ሰነበታችሁ? ይህን ቀን ያደለን እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ወንድሞቼ፣ በዚህ ቃል ውስጥ ይሄ እንደ መግቢያ እንደ መንደርደሪያ እግዚአብሔር የላከልን መልእክት ነው። ትምህርታችን በኋላ ላይ እመጣበታለሁ። በተለይ ከመንፈሳዊ ዕውርነት ጋር ተያይዞ የምንማረው ነገር አለ። ማውቀው አንድ ነገር ነው፣ እውር ነበርኩ አሁን ግን አያለሁ በሚል ወደ ትምህርታችን እንገባለን። ግን እግዚአብሔር እንደ መልእክት ይህንን አስቀድሞ ስለሰጠን በተለይ የእግዚአብሔርን ቃል ሰምቶ በማያስተውል ሰው ሁሉ ላይ ክፉ ይመጣል ብሎ ራሱ መድኃኔ ዓለም ክርስቶስ ራሱ መድኃኔ ዓለም ምን አለ? የእግዚአብሔርን ቃል ሰምቶ የመንግስትን ቃል ሰምቶ በማያስተውል ሰው ላይ ክፉ ይመጣል ብሎ ለሐዋርያት የነገራቸውን ቃል አነበብን። ወንድሞቼ፣ የዚህ ቃል ሙሉ ቃሉን የምታገኙት በማቴዎስ ወንጌል ምዕራፍ 13 ላይ ነው። መድኃኔዓለም ኢየሱስ ክርስቶስ በሐይቅ ዳርቻ በታንኳ ላይ ቁጭ ብሎ ሕዝቡ ወደ እሱ መጣ ይላል። ሕዝቡ ወደ እሱ በመጣ ጊዜ ተመልክቷቸው የእግዚአብሔርን ቃል ነገራቸው። ግን ሲያስተምራቸው በምሳሌ ነገራቸው። በዚህን ጊዜ ነው ሐዋርያት ቀረቡና ጌታ ሆይ ስለምንድን ነው በምሳሌ የምትናገረው? ለመረዳት እኮ ይከብዳል። ለምንድን ነው በግልጽ የማትናገረው አሉት። አይ ብዙ ጊዜ ለዚህ ሕዝብ ነገርኩት፣ ሕዝቡ ግን እያየ ስለማያይ እየሰማ ስለማያስተውል በምሳሌ ነግረዋለሁ። እናንተ ግን ከዚህ ደም ንጹሕ ናችሁ። ባለው እናንተ ትንሽ ስላላችሁ ይጨመርላችኋል። ይሄ ግን ሕዝብ እየተማረ እግዚአብሔርን ስለማያውቅ በሚስጥር እናገራለሁ፣ የሕዝቡ ልብ ደንድኗል ብሎ አላቸው። እንደዚህ ይላል ሙሉ ቃሉ ወንድሞቼ። በዚያን ቀን ኢየሱስ ከቤት ወጥቶ በባህር አጠገብ ተቀመጠ። እርሱም በታንኳይቱ ገብቶ እስኪቀመጥ ድረስ ብዙ ሰዎች ወደ እርሱ ተሰበሰቡ። ሕዝቡም ሁሉ በወደቡ ቆመው ነበር። በምሳሌም ብዙ ነገራቸው፣ እንደዚህም አላቸው። አንድ ገበሬ አንድ ዘሪ እነሆ ዘሪ ሊዘራ ወጣ። እርሱም ሲዘራ አንዱ በመንገድ ዳር ወደቀ፣ ወፎች መጥተው በሉት። ሌላኛው ብዙ መሬት ባለበት ብዙ መሬት በሌለበት በጣም ይቅርታ፣ ብዙ መሬት በሌለበት በጭንጫ ላይ ወደቀ። ጥልቅ መሬት ስላልነበረው ወዲያውኑ በቀለ። ፀሐይ በወጣ ጊዜ ግን ጠወለገ፣ ስርም ስላልነበረው ደረቀ። ሶስተኛው ዘር ሌላው በእሾክ መካከል ወደቀ፣ እሾኩም ዋጠና አነቀው። አራተኛው ፍሬ ሌላው በመልካም መሬት ወደቀ። ያ በመልካም መሬት የወደቀው አንዱ 100፣ አንዱ 60፣ አንዱ 30 ፍሬ ሰጠ። የሚሰማ ጆሮ ያለው ይስማ አለ መድኃኔዓለም። ልብ የሚያደርግ ጆሮ ያለው ይስማ አለ። በዚህን ጊዜ ነው እንግዲህ ደቀ መዛሙርት ቀረቡና ጌታ ሆይ ስለምን በምሳሌ ታስተምራለህ? ስለምን በምሳሌ ትናገራለህ አሉት። እሱ መልሶ እንደዚህ አላቸው፣ ለእናንተ የመንግሥተ ሰማያት ምስጢር ማወቅ ተሰጥቷችኋል። ሐዋርያት ስሙ፣ እናንተ አይደለም ምድራዊውን ነገር ሰማያዊውን ምስጢር ማየት ማስተዋል እንድትችሉ ተሰጥቷችኋል። ለዚህ ሕዝብ ግን እያየ ስለማያይ እየሰማ ስለማያስተውል በምሳሌ ነግረዋለሁ። እነሱም መልሰው እንደዚህ አሉት። እሱም መልሶ እንደዚህ አላቸው፣ ለእናንተ የመንግሥተ ሰማያት ምስጢር ማወቅ ተሰጥቷችኋል፣ ለእነሱ ግን አልተሰጣቸውም። አዎ ላለው ይሰጠዋል፣ ይበዛለታል። ለሌለው ግን ያለው ያለው እንኳን ይወሰድበታል። ስለዚህ እያዩ ስለማያዩ እየሰሙ ስለማይሰሙ ስለማያስተውሉ በምሳሌ እናገራለሁ። ቁጥር 14 ላይ ምን ይላል? መስማትን ትሰማላችሁ አታስተውሉም። መስማትን ትሰማላችሁ አታስተውሉም። ማየትም ታያላችሁ አትመለከቱም። በዓይናቸው እንዳያዩ በጆሮአቸው እንዳይሰሙ በልባቸው እንዳያስተውሉ ተመልሰው እንዳላድናቸው እንዳልፈውሳቸው የዚህ ሕዝብ ልብ ደንድኗል። ጆሮአቸው ደንቁሯል፣ ዓይናቸውም ጨፍነዋል የሚለው የኢሳይያስ ትንቢት በእነሱ ይፈጸማል አላቸው። በነገራችን ላይ ዛሬ የምንማረው ስለ መንፈሳዊ ዕውርነት ነው። እመጣበታለሁ። ምንድን ነው ያለው? የዚህ ሕዝብ ልብ ደንድኗል፣ ጆሮአቸው ደንቁሯል፣ ዓይናቸው ጨፍኗል የሚል አስቀድሞ በኢሳይያስ እኮ ተነግሯል አለ። ቁጥር 16 ላይ ቀጠለና ስለ ሐዋርያት ሲነግራቸው እናንተ ግን ከዚህ ንጹሕ ናችሁ አላቸው። የእናንተ ግን ዓይኖች ስለሚያዩ ጆሮቻችሁ ስለሚሰሙ ብፁዓን ናችሁ። ወንድሞቼ የእግዚአብሔርን ቃል የምትሰሙ ከልባችሁ ሆኖ የክርስቶስን ቃል የምታደምጡ እግዚአብሔርን የምትፈልጉ ለእኔና ለእናንተ ጭምር እግዚአብሔር እንደዚህ ይላል። ምንድነው ያላቸው? እናንተ ግን ዓይናችሁ ስለሚያይ ጆሮአችሁ ስለሚሰማ ብፁዓን ናችሁ። እውነት እላችኋለሁ ብዙዎች ነቢያት፣ ጻድቃን የምታዩትን ሊያዩ ተመኝተው አላዩም፣ የምትሰሙትን ሊሰሙ ተመኝተው አልሰሙም።
እንግዲህ አለና እንግዲህ እናንተ የዘሪውን ምሳሌ ስሙ፣ ሚስጥሩ ይሄ ነው ካለ በኋላ የእግዚአብሔርን ቃል ሰምቶ የመንግስትን ቃል ሰምቶ የማያስተውል ሰው ክፉ ይመጣበታል። ይሄ መጀመሪያ መንገድ ዳር እንደወደቀው ወፎች እንደበላው አይነት ሰው ነው። የመንግስትን ቃል ሰምቶ በማያስተውል ሁሉ ክፉ ይመጣል፣ በልቡ የተዘራውን ይነጠቃል፣ በመንገድም ዳር የተዘራው ይሄ ነው አላቸው። በመንገድ ላይ የወደቀው ወፎች የበሉት የእግዚአብሔርን ቃል የሚሰማ ሰው ግን የማያስተውል ሰው እሱ የእሱ ምሳሌ ነው አላቸው። እና ምን አለ? የእግዚአብሔርን ቃል ሰምቶ የመንግስትን ቃል ሰምቶ በማያስተውል ሰው ላይ ክፉ ይመጣል፣ በልቡ የተዘራውን ይነጠቃል፣ በመንገድ ዳር የወደቀው ዘር የዚህ ምሳሌ ነው ካለ በኋላ በጭንጫ ላይ የተዘራው ማለት ለም አፈር በሌለበት በደረቅ ቦታ ላይ የወደቀው ፍሬ ደግሞ አለ። በጭንጫ ላይ የተዘራው ይሄ ቃሉን ሰምቶ ወዲያው ደስ ይለዋል፣ በደስታ ወዲያው ይቀበላል። ነገር ግን ለጊዜው ነው እንጂ ስር ስለሌለው ፀሐይ በወጣ ጊዜ ወዲያው ይደርቃል፣ መከራ በመጣ ጊዜ ወዲያው ይደርቃል። አዎ፣ በክርስትና ምክንያት ስደት በመጣ ጊዜ ስር ስለሌለው፣ basic የሆነ ትምህርት ስለሌለው፣ ልዩ አዳዲስ ትምህርት በመጣ ጊዜ በቀላሉ ይወሰዳል። እንዲህ አይነቱ ለጊዜው ግን ደስ ብሎት የሚሰማ ነው አለ። እሱን እንደዚህ አለ፣ በጭንጫ ላይ የተዘራው ይሄ ቃሉን ሰምቶ ወዲያው በደስታ የሚቀበል ነው። ነገር ግን ለጊዜው ነው እንጂ በእርሱ ስር የለውም። በቃሉ ምክንያት መከራ ወይም ስደት በሆነ ጊዜ ወዲያው ይሰናከላል። በእሾህ መካከል የወደቀው ደግሞ አለ፣ በእሾህ መካከል የተዘራው ይሄ ቃሉን የሚሰማ ነው። ቃሉን ይሰማል፣ ደግሞም ይበቅላል፣ አበባም ያብባል። ግን የእሱ ችግር በሾክ መካከል ነው። ፍሬ ሊያፈራ ሲል ሾኩ ይዘዋል አለ። በእሾህ መካከል የተዘራው ይሄ ቃሉን የሚሰማ የዚህም ዓለምና ሐሳብ የባለጠግነት መታለል ቃሉን ያንቃል፣ የማያፈራ ይሆናል። የዚህኛው ሰው ችግሩ ይበቅላል፣ ቅጠልም ያበጃል፣ አበባም ይሰጣል። ግን ፍሬ ሊያፈራ ሲል የወደቀው በሾክ መካከል ነውና ሾኩ አንቆ ያስቀረዋል፣ ፍሬ አያፈራም። እንደዚህ አይነት ሰዎች የእግዚአብሔርን ቃል ይሰማሉ፣ ቤተ ክርስቲያንም ይሄዳሉ፣ ያስቀድሳሉ፣ ይጾማሉ፣ ይጸልያሉ። ችግራቸው ነገር ግን የዚህ ዓለም ባለጠጋነት፣ ሀብታም የመሆን ፍላጎት፣ የገንዘብ ፍቅር፣ የምድር ፍቅር አንቆ ይዛቸዋል፣ አያፈሩም። አንቆ ይዛቸዋል፣ አይነቃነቁም። እንደዚህ አይነቶች ናቸው። ስለዚህ በእሾህ መካከል የተዘራው ይሄ ቃሉን የሚሰማ ነው። የዚህ ዓለም ሐሳብና ባለጠግነት ያታልለዋል። መታለል ቃሉን ያንቃል፣ የማያፈራ ይሆናል ብሎ አራተኛና የመጨረሻውን ነገራቸው። የመጨረሻው ምንድን ነው ያለው? በመልካም ቦታ የተዘራው ዘር ግን ይሄ ቃሉን ሰምቶ በተግባር የሚያውለው ነው። እሱ ያፈራል፣ 100 ፍሬ 60ና 30 ያፈራል ብሎ በምሳሌ ተናገረ። ይሄ የዕለቱ ትምህርታችን አይደለም ወንድሞች፣ ወደ ትምህርቱ እሄዳለሁ። ግን መድኃኔ ዓለም ክርስቶስ ለእኔና ለእናንተ ዛሬ በተለይ የእግዚአብሔርን ቃል ስንሰማ እንዴት ማስተዋል እንዳለብን የነገረን ነው። ምን ብለን የተነሳ ነው ስንነሳ? የመንግስትን ቃል ሰምቶ በማያስተውል ሰው ሁሉ ላይ ይሄ ይሆናል አለ። እንዴትኛው አይነት? በመንገድ ዳር እንደወደቀው፣ ወፎች መጥተው እንደበሉት፣ የእግዚአብሔርን ቃል ሰምቶ በማያስተውል ሰው ላይ ይሄ ይሆናል ብሎ መድኃኔዓለም እኔና እናንተን እንድናስተውል የነገረን ነው፣ ያስተማረን ነው። እንግዲህ ይሄ ቃል ስለምን ተነገረ ብለን ብንል ወንድሞቼ፣ እየሰሙ እየተማሩ የማያስተውሉ ሰዎች አሉ። ቃሉን እየሰሙ የማያስተውሉ ሰዎች አሉ። እንደገና ቃሉን ይሰማሉ፣ ለጊዜው ደስ ይላቸዋል። ነገር ግን ትንሽ መከራ፣ ፀሐይ ሲመጣ፣ ፈተና ሲመጣ፣ ልዩ አዳዲስ ትምህርት ሲመጣ በቀላሉ በጎርፍ ይወሰዳሉ። ሶስተኞቹ ምን አለ? ሶስተኞቹ ደግሞ ቃሉን ይሰማሉ፣ ደስ ብሏቸው ይቀበላሉ፣ ያድጋሉ፣ ትንሽም ያድጋሉ፣ ቅጠልም ያበጃሉ፣ ፍሬ አያፈሩም። ለምን? የዚህ ዓለም ፍቅር፣ ሀብታም የመሆን ጉጉት፣ ወደዚህ ዓለም እግዚአብሔር ለምን እንዳመጣን ያለመረዳት ሐሳብ አለባቸው። ሕይወት ዓለም እዚሁ ይመስላቸዋል። በዚህ ምክንያት አያፈሩም። ስለዚህ እናንተ ግን ተጠንቀቁ ብሎ መድኃኔዓለም ለዚህ ነው በምሳሌ ማስተምረው። ይሄ እናንተን አይመለከትም፣ እናንተ ብፁዓን ናችሁ አላቸው። ስለዚህ ምን አላቸው? የእግዚአብሔርን ቃል ስትሰሙ ፍሬ እንደሚያፈራ ሰው ሆናችሁ ስሙ። 160ና 30 እንደሚያፈራው ከሰማ በኋላ ለመኖር እንደሚጣጣረው ሰው ሆናችሁ ስሙ። አለበለዚያ ለምን ትደክማላችሁ? አያችሁ፣ ይህ ህዝብ ግን ስለማይድን ለዚህ ነው በሚስጥር የምነግረው። እናንተ ግን አይደለም የምድር የሰማዩን ምስጢር የሰማዩን ሐሳብ እንድትረዱ አዎ ተሰጥቷችኋል። ለምን ጥቂት ላለው ብዙ ይጨመርለታል። ነገር ግን ለማያስተውል ግን ከዛች ካለችው ጥቂት እንኳን ይወሰድበታል ብሎ አለ። ስለዚህ እነዚህ ሰዎች አይፈወሱም፣ አይድኑም። ለዚህ ነው ብሎ አለ። እንግዲህ የሚያስተውሉትን ግን እናንተ ብፁዓን ናችሁ፣ እናንተ ንዑዳን ናችሁ ብሎ መድኃኔ ዓለም ክርስቶስ በተለይ ወገኖቼ አራቱን ምሳሌዎች መስሎ አስተማረ። አንደኛው በመንገድ ዳር የወደቀው ነው። ይሄ ወዲያውኑ ቤተ ክርስቲያን ይሄዳሉ፣ ቅዳሴ የሚያስቀድሳሉ፣ ቤተ ክርስቲያን ይሄዳሉ በሰንበት። ወንድሞቼ ቃሉን ግን አይሰሙም፣ እዛው አሉ፣ በድናቸው አለ። ቃሉ ስለምን እንደተወራ አያውቁም። ምን ነበር የተማርነው ጨርሶም ትዝም አይላቸው። በጣም የሚያሳዝኑ ምስኪኖች ናቸው። ምንድነው አለው? ይሄ በመንገድ ዳር እንደወደቀ ወፍ እንደበላ፣ ወፍ የተባለ እዛ ጋር በነገራችን ላይ ሰይጣን ነው። እንዲህ አይነት ሰዎች እግዚአብሔር ቤት ይሄዳሉ፣ ግን አያስተውሉም። ቃሉ ከልባቸው ወዲያ ይወሰድ፣ እቤት ሲደርሱ ምን እንደተማሩ አያውቁም። እንዲህ አይነት ሰዎች አሉ። ቤተ ክርስቲያንም ቢሄዱ በድናቸው ነው የሚሄደው። እግዚአብሔር ከዚህ ይሰውር ወንድሞች። እነዚህ ሰዎች ለማወቅም ፍላጎት የላቸው፣ ለመማርም ፍላጎት የላቸው። እነሱ እዛ በእግራቸው ከደረሱ it's enough። ምንድናቸው እነዚህ? በመንገድ ላይ የወደቀ ፍሬ ናቸው። የእግዚአብሔር ቃል በእነሱ ላይ ወድቆ ነበረ፣ ግን እንደዛ እንደ መንገዱ እንደዛ ፍሬ ሆኑ፣ የማያፈሩ ወዲያው ተወሰደባቸው ይላል። ሁለተኞቹ ወገኖቼ በጭንጫ መሬት ላይ ወደቀ ነው። ይሄኛው ወዲያውኑ በጭንጫ መሬት ነው፣ ብዙ አፈር የለውም፣ አብቅሏል፣ ግን ስሩ ድንጋይ ነው፣ መሰረት የለውም፣ ድንጋይ ነው፣ አለት ነው ስሩ። ለጊዜው ደስ ብሏቸው ተቀበሉ። ለጊዜው ቃሉን ለጊዜው ደስ ብሏቸው ተቀበሉ። እነዚህ እንደ መስቀል ወፍ አይነት ነው የሚመጡት፣ ለዓመት በዓል ነው። ለልደት ይመጣሉ፣ ለትንሣኤ ይመጣሉ። ሲሰሙም ቃሉን ደስ ብሏቸው ይወስዳሉ። ድንቅ ትምህርት ነውም ይላሉ። የእነሱ ችግር እንደ መስቀል ወፍ በዓመት አንዴ ስለሆነ የሚመጡት መከራ በሚመጣበት ጊዜ ፈተና በክርስትና ሲመጣ መቋቋም አይችሉም። ለምን? ስር የላቸውም። አዳዲስ ትምህርት ሲመጣ፣ አዳዲስ ሐሳብ ሲመጣ ዥዋዥዌ ናቸው። ዛሬ ክርስቲያን ይሆናሉ፣ ነገ እስላም ይሆናሉ፣ ሌላ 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 ይሆናሉ በቀላሉ። ለምን? መሰረት የላቸውም። ሶስተኞቹ ግን ሶስተኞቹ ወገኖቼ እነዚህ ቃሉን የሚሰሙ ናቸው። ያስቀድሳሉ፣ ቤተ ክርስቲያን ሁሌ ያሉ፣ ዝማሬ ይሰማሉ፣ ሁሉን ነገር ያደርጋሉ፣ በቅለዋል፣ ቅጠልም አላቸው፣ ብዙ ነገርም ያውቃሉ፣ ቃሉንም በብዛት ያውቃሉ፣ ይናገራሉ፣ ያስተምራሉም ጭምር ያገለግላሉም። የእነዚህኛው ችግራቸው ፍሬ አያፈሩ። ለምን? የወደቀው በሾክ መካከል ነው። ካደጉ በኋላ ፍሬ ሊያፈሩ ሲል ያ ሾክ ይይዛቸዋል። ሾክ የተባለ የዚህ ዓለም ፍቅር፣ ሾክ የተባለ የገንዘብ ፍቅር። ለዚህ እኮ ነው ቤተ ክርስቲያን ውስጥ ለምንድን ነው የምንደባደበው? በገንዘብ እንደባደብ፣ እኛን እኮ ነው የሚመለከተው። ቃሉን እናውቃለን፣ ቃሉን እንናገራለን። መንፈሳዊነት ህይወት እኛ ጋር የለም፣ እውሮች ነን። ስለ መንፈሳዊ እውርነት አለ የምንማረው። ትምህርቱ እኮ አሁን ወደሱ ነው የሚሻገረው ወገኖቼ። እና እነዚህ አያፈሩም አለ። እነዚህ ምን ሆኑ? ቃሉን ሰምተዋል፣ ተረድተዋል፣ አውቀዋል፣ በቅለዋል፣ አብበዋል። ግን ችግሩ እነዚህ አያፈሩም። አያችሁ፣ የነሱ ፈተና ምንድነው? ሀብታም መሆን ፈልግ፣ ሌሊትም ገንዘብ ነው፣ ቀንም ገንዘብ ነው። በዚህ ምድር ላይ ትልቅ ቤት መስራት ነው፣ መኪና መግዛት ነው፣ ሀብታም መሆን ነው፣ ባለጠጋ መሆን ነው፣ በዚህ ምድር ላይ ድሎት ነው። ይህንን ሳስብ አንድ ድሮ አንድ ጓደኞቼን አስታወስኩ። ስለ እግዚአብሔር ቃል አንድ ወቅት ላይ ከአንድ ወንድሞቼ ጋር ስነጋገር እንግዲህ እንደዚህ አድርገን እንደዛ አድርገን እንደው አገልግሎቱን እናበርታው ብዬ ስለ ሞኝ ነህ እንዴ አንተ አሉኝ። እንዴ ስላቸው ይልቅ የምንመክርህ አሉ፣ አንድ ሁለት ሶስት ቤት ገዝተህ ቤትን እያከራየህ ኑር። እንደዚህ አይነት ወንድሞች አሉ። እኔ ገዛ ወንድሞ ጓደኞቼ ናቸው ያሉኝ። ሞኝ ነህ እንዴ? ምን አስጨነቀ? ከእነሱ ጋር ምን አጨቃጨቀ? መልካም ስራ አለህ፣ ምን አጨቃጨቀ? ምክንያቱም ለእነሱ ህይወት እዚህ ነው፣ እዚህና እዚህ ነው። ሰማይን ማየት አይችሉም። አያችሁ ወንድሞቼ አስቡት። እቺ ጊዜያዊ ማረፊያችን ነች። እቺ ጊዜያዊ ቦታችን ነች። ትላንት ከልጄ ጋር ሳወራ ነበረ። አዎ፣ እና ከልጄ ጋር ሳወራ ስናወራ አየህ አልኩት፣ በዚች ምድር ላይ ብዙ ጊዜ ምቾት የለም፣ ለጊዜው ነው ደስ ቢለንም ሁሉ ነገር። አዎ፣ ይሄ ምድር like it's a preparatory place። እቺ እንደውም እንደ እስር ቤት ነች። ሰው አጥፍቶ ነው ወደ ምድር የተወረወረው። የተሻለ ሀገር አለን፣ ደስታ ያለው በሰማይ ነው። ስለዚህ በጥንቃቄ መኖር አለብን። እዚህ ለምሳሌ ያልኩት ሰዎች እኮ እዚህ የመጡት አጥፍተው ነው ወደ ምድር ላይ። ስለዚህ አንድ ሰው አጥፍቶ እስር ቤት ቢገባ በእስር ቤት አልተመቸኝም ማለት ይችላሉ ያልኩት፣ አይችልም ማለት። እስር ቤት የገባው እንዲማር ነው፣ እንዲስተካከል ነው። ማረሚያ ቤት ይባላል። ስለዚህ ወንድሞቼ ከልጄ ጋር እናወራ። ምን ለማለት ፈልጌ ነው? አዎ እንደዚህ ነው። ስለዚህ እነዚህ በሾህ ቦታ የወደቁት አልተረዱትም። የዚህን ዓለም እግዚአብሔር በምድር ላይ ለምን እንዳስቀመጠን እነዚህ ሰዎች አልተረዱትም። ስለዚህ ፍሬ አያፈሩ። የእነሱ ሐሳብ ምንድን ነው? ምድራዊ ነገር ነው። የመጨረሻዎቹ ግን አፈሩ፣ ሰሙ፣ ቃሉን አስተዋሉ፣ ፍሬ አፈሩ። 100 ፍሬ፣ 60 ፍሬ ቀጠሉና 30 በዚህ ደረጃ አፈሩ። እነዚህ መልካሞች ናቸው ብሎ አለ። ስለዚህ ወገኖቼ እነዚህ በእግዚአብሔር ቀኝ ከሚቀመጡት ውስጥ ሆኑ። ለምን ፍሬ አፈሩ? ምን ተማርን በዚህ ውስጥ ወገኖቼ? ቃሉን ስንሰማ ልብ አድርገን እንስማ። አያችሁ፣ ልብ አድርገን እንስማ። መድኃኔዓለም ክርስቶስ እናንተ እኮ ለእኔ ቃል እኮ ልብ የላችሁም ነው ያላቸው እዛ ዮሐንስ 8 ላይ። ስለዚህ የእግዚአብሔርን ቃል ስንሰማ ልብ አድርገን እንስማ። አዎ፣ ፍሬ እንደሚያፈራ ሰው ሆነን እንስማ። አያችሁ፣ ቃሉን ስንሰማ አስተውለን እንስማ። ልባችን አይደንድን፣ ጆሮአችን ወገኖች አይደንቁር፣ አይናችን አይታወር፣ አዎ፣ መንፈሳዊ ዕውርነት አያጥቃን። ስለዚህ ፈርቶ ማነው እንዳፈሩት ሰዎች ሆነን ቃሉን እንሰማ። ለዚህ ነው እንግዲህ መድኃኔዓለም ክርስቶስ ጆሮ ያለው ይስማ፣ ጆሮ ያለው ይስማ፣ የመንግስትን ቃል ሰምቶ በማያስተውል ሰው ሁሉ ላይ ክፉ ይመጣል ብሎ ያለው ወንድሞቼ ይህንን ነው። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። ይሄ ወገኖቼ እግዚአብሔር ዛሬ ጠዋት አስተውሉ፣ ቃሉን የእግዚአብሔርን ቃል ስትማሩ አስተውሉ ብሎ የላከልን መልእክት ነው። ጥቂት ደቂቃ ወስደን ደግሞ ይሄ ተከታታይ ትምህርታችንን እንመለከታለን። የአባቶቻችን አምላክ እግዚአብሔር በመካከላችን ይሁን፣ አሜን።